السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ ያው የነሕውል ዋዲሕ ደርሳችን ነው። ኢንሻአላህ የ36ኛው ክፍላችን ነው። جوازم الفعل المضارع ይላል። جوازم الفعل المضارع፣ جوازم ማለት ምንድን ነው? ጀዝም የሚያደርጉ፣ الفعل ፊዕልን፣ المضارع ሙዳሪዕን ምን ማለት ነው? جوازم ማለት ስኩን የሚያደርጉት መጨረሻውን ማለት ነው። جوازم جازم ነበረ በዝቶ ነው። جازم ነጠላው ነው። ሲበዛ جازم የሚለው ምን ይባላል? جوازم ማለት ነው። ስለዚህ جازم ማለት ምንድን ነው? ፊዕል ላይ ፊት ለፊት ገብተው ስኩን የሚያደርጉት። ለምሳሌ ፊዕል በመሰረቱ መጨረሻው ዶማ ይሆናል አይደለ? فعل مضارع ማለት ነው። يضرب ስትሉ አሁን ይሄ فعل مضارع ነው። فعل ماضي ትዝ የሚላችሁ ከሆነ ለምሳሌ فعل ماضي ضرب አይደለ? ይሄ አይቀያየርም ብለናል አይደለ? ለምሳሌ ضرب የሚለው فعل مضارع ምን አይልም፣ አይቀያየርም ብለናል። የ ضرب مضارع ማን ነው? يضرب። አሁን መጨረሻው ምንድን ነው? ዶማ። يضرب ዶማ ነው አይደለ? መጨረሻው ግን አንዳንዴ በአንዳንድ ምክንያቶች ሊቀያየር እንደሚችል አውርተናል። ስለዚህ አንዱ የሚቀየርበት ምክንያት ምንድን ነው? እዚህ ጋር ፊት ለፊቱ ለምሳሌ يضرب የሚለው ፊት ለፊት ለም ባስገባበት፣ እንደ ምሳሌ ለም አሁን ጀዝም ያደርጋል። ጀዝም ማድረግ ማለት ስኩን ያደርጋል ማለት ነው። ስለዚህ ለም ባስገባበት አሁን ምን ይሆናል? يضرب የነበረው لم يضرب ብሎ በስኩን ይሆናል ማለት ነው። ስለዚህ جوازم ማለት ምን ማለት ነው? ስኩን የሚያደርግ፣ ጀዝም የሚያደርግ ማለት ነው። الفعل ፊዕልን፣ الفعل ፊዕልን ነው። الفعل ፊዕል ማለት ነው። المضارع ደግሞ ሙዳሪዕ የሆነ ፊዕል። ሙዳሪዕ ማለት ምንድን ነው? አሁን ያየነው ለምሳሌ ፊዕል ምን አለ? ለሶስት ክፍለነዋል። ማዲ አለ፣ ከዛ ማን አለ? ሙዳሪዕ አለ። ማዲ ማለት ያለፈ ግስ ነው አይደለም? ለምሳሌ መታ፣ በላ፣ ጠጣ ምናምን ነው። ሙዳሪዕ ሳ የአሁንና የወደፊት የሚያሳይ፣ ለምሳሌ ይበላል፣ ይጠጣል ምናምን የሚባለው ሙዳሪዕ ይባላል። እሺ፣ ስለዚህ አሁን ዛሬ የምናየው ምንድን ነው? فعل مضارع መጨረሻው ስኩን የሚሆንባቸው ምክንያቶችን እናያለን ማለት ነው። እሺ፣ ለሁለት ከፍሎታል። አንደኛው አለ ዛሬ የምናየው አንደኛው አለ። ከዛ ቀጣይ ደግሞ ኢንሻአላህ ጥያቄ ያሉት ከጥያቄ በኋላ ሁለት አለው። ስለዚህ ጀዋዚሞቹ ለስንት ከፍሏቸዋል ማለት ነው? እዚህ ብናያቸው ጀዋዚሞቹ فعل ለሶስት ከፍሏቸዋል። فعل مضارع ን ጀዝም የሚያደርጉት ጀዋዚም ስንት ናቸው አለ? ሁለት ናቸው አለ። አንደኛው ምንድነው? አንድ ፊዕል ብቻ ጀዝም የሚያደርጉ አሉ። ሌሎቹ ሳ ሁለት ፊዕል ጀዝም የሚያደርጉ አሉ። አንድን ፊዕል ብቻ ስኩን የሚያደርጉ አሉ። ገባችሁ አይደለ? አንዱን ፊዕል ብቻ ስኩን የሚያደርጉ አሉ። ሌሎቹ ሳ ምን የሚያደርጉ አሉ? ሁለት ፊዕል ምን የሚያደርጉ አሉ? መጨረሻውን ስኩን የሚያደርጉ አሉ። ጀዝም ማለት ያው ስኩን ብለን ለጊዜው ተርጉሞነዋል፣ ግን የሰፋ ትርጉም አለው፣ እናየዋለን ኢንሻአላህ። ስለዚህ ለሁለት ተከፍሏል ማለት ነው። ጀዋዚሞች ሁለት አይነት ናቸው። አንድ ፊዕል ብቻ የሚያደርጉ አሉ ጀዝም፣ ወይ ደግሞ ሁለት ፊዕል ጀዝም የሚያደርጉ አሉ። ዛሬ የምናያቸው የትኛው ነው? አንድ ፊዕል ብቻ ጀዝም የሚያደርጉትን ዛሬ እናያቸዋለን ኢንሻአላህ። ምን ይላል ርዕሱ? الأدوات አለ። أدوات ማለት መሳሪያዎች፣ أدوات ማለት መሳሪያዎች፣ التي ያቺ تجزم ጀዝም የምታደርግ فعلا واحدا አንድ ፊዕል ብቻ። አሁን الأدوات መሳሪያዎች ማለት ነው። ፊት ለፊት ፊዕሉ ውስጥ የሚገቡ መሳሪያዎች፣ التي እነዚያ تجزم ጀዝም የምታደርግ። ጀዝም ለጊዜው ምን ብለነዋል? ስኩን ብለነው የለ አይደለ? ለጊዜው ስኩን ነው ብለነዋል። ግን ከዛ የሰፋ ማዕና አለው ጀዝም። ስለዚህ አሁን ስኩን የምታደርግ فعلا ፊዕል واحدا አንድ። ስለዚህ ዛሬ ምንድን ነው የምናየው? ጀዝም የሚያደርጉ ሆነው ግን አንድን ፊዕል ብቻ ነው ስኩን የምታደርገው። ከዚህ በኋላ የምናያቸው መሳሪያዎች ማለት ነው። መሳሪያ ሲባል የቃል መሳሪያዎች ማለት ነው። ፊዕሉ ፊት ለፊት የሚገቡ። الأمثلة እንደተለመደው ኢንሻአላህ ምሳሌዎች እናያለን። ከዛ ምሳሌዎች እናብራራለን። አንደኛ ብሎ كبر الغلام ولما يتهذب። كبر አደገ፣ الغلام ልጁ አደገ፣ ولما يتهذب ገና ግን ስነ ስርዓት አልያዘም። ሁለተኛው ምን ይላል? ذهب الرسول ذهب ሄደ፣ الرسول መልእክተኛው ሄደ፣ ولما يعد አልተመለሰም። ሶስተኛው بنى ገነባ፣ الأمير አሚሩ ገነባ፣ قصرا قصر ማለት ትልቅ ቤተ መንግስት ማለት ነው። ولما يسكنه ግን ገና አልኖረበትም። አራተኛው طاب الزرع የታረሰው እኮ ጥሩ ደረጃ ደርሰዋል፣ ደርሷል ማለት ነው። እርሻው የታረሰው ደርሷል፣ አትክልቱ ሁሉ ولما يحصد ነገር ግን ገና አልታጨደም። አምስተኛው ምሳሌ لتجتنب ራቅ ይላል። كثرة المزاح ብዙ ቀልድ ራቅ ይላል፣ አታብዛ ለማለት ነው። ስድስተኛው ምሳሌያችን ليفتح ይክፈት፣ علي عفوا علي ዓሊይ ይክፈት፣ النافذة መስኮቱን ይክፈት። ሰባተኛው ምሳሌ ليتقن በደንብ ይቻለው፣ كل إنسان ሁሉም ሰው፣ عمله ስራውን ይቻለው። ስምንተኛ ليوقر ያክብር፣ صغيركم ታናሾቻችሁ፣ كبيركم ታላቆቻቸውን ያክብሩ። እሺ፣ ስለዚህ አሁን ያየናቸው ምሳሌዎች ትርጉማቸውን ነግሬያችኋለሁ። ከቋንቋ ትምህርት አንጻር ደግሞ የምንወስደውን ትምህርት እናያለን ኢንሻአላህ። የአንደኛውን እንየው። كبر الغلام ولما يتهذب። ይኸው ይችን فعل مضارع ታያታላችሁ። يتهذب መሆን ነበረበት አይደል? በ ضمة ምን ሆናለች? እዚህ ጋር سكون ሆናለች። يتهذب ሆነ። ፊት ለፊቱ ማን ስለገባ? لما የሚለው ቃል ፊት ለፊቱ ስለገባ። ስለዚህ አሁን أدوات አንድ አላየንም፣ መሳሪያዎች አይደለች። لما ምንድናት ማለት ነው? فعل مضارع ፊት ለፊት ገብታ ምን አደረገችው? سكون አደረገችው ማለት ነው። እሺ፣ ولما يتهذب لما አንድ አገኘን። ሁለተኛው ምሳሌ ብታዩት ذهب الرسول ولما يعود። يعود የሚለው فعل مضارع ነው አይደለ? يعود يعود ነበር መሆን የነበረበት በ ضمة ምን ሆናለች? እዚህ سكون። ፊት ለፊት ማን ስለገባ? لما ስለገባ። ዋዋ ያው አያያዥ ናት። እሷን ሳይሆን የምታዩት ከእሷ በኋላ የመጣችውን ማለት ነው لما የምትለዋ። እሺ እንቀጥል። ሶስተኛው ምሳሌ ምን ይላል? بنى الأمير قصرا ከዛ ولما يسكنه። ያው እችን ነው የምታዩት። ሙዳሪዑ ማን ነው? يسكنه። ሀዋ የሙዳሪዑ አካል አይደለችም። يسكنه ሁ የሚለው ضمير ነው፣ ራሱን የቻለ ነው። አልኖረበትም የሚል በውስጡ ቤቱ ለማለት ነው። ሀዋ ምንድናት? ወደ قصر ነው የምትመለሰው፣ ራሷን የቻለች ናት። ፊዕሉ የሚያልቀው ማን ላይ ነው? يسكن የሚለው ላይ ኑኑ ላይ ነው የሚያልቀው አይደለም። ፊዕሉ የሚያልቀው سكن يسكن ነው። ስለዚህ ኑኗ ምን ሆናለች? እዚህ እንደምታዩት سكون ሆናለች። سكون ለምን ገባ ሆነች? ፊት ለፊቷ لما ስለገባባት ማለት ነው። እሺ አራተኛው ምሳሌ ስታዩ طاب الزرع ولما يحصد። يحصد አልነበረ ምን ሆነች? يحصد በ سكون ሆነች። ለምን? ፊት ለፊቷ لما ስለገባ። አሁን እዚህ ጋር ከ1 እስከ 4 ላይ ያሉት فعل مضارع ኦች እንዳለ سكون ያደረጋቸው ማን ነው? ማን ነው? لما አይደለ? لما የሚለው حرف ነው ማለት ነው። እሺ ቀጣይ ያሉትን ደግሞ ኢንሻአላህ እንያቸው። አምስተኛው ምን ይላል? لتجتنب كثرة المزاح። تجتنب መሆን ነበረበት አይደለም? فعل مضارع መጨረሻ ሁሌ ዶማ ነው። እዚህ ግን ምን ሆኗል? سكون ሆኗል። ለምን سكون ሆነ? ላም ኪስራዋ لتجتنب የምትለዋ ላም ኪስራ ስላለች እሷ ናት سكون ያደረገች لتجتنب የምትለዋ። እሺ ቀጣይ ያለውን ደግሞ ስታዩት ምን ይላል? ليفتح علي النافذة ይላል አይደለ? ليفتح ምንድን ነበረ? يفتح መሆን ነበረበት፣ سكون ሆኗል። ለምን سكون ሆነ? ፊት ለፊቱ ማን ስለገባች? ላም ኪስራ ሊዋ። እሺ ወደ ሰባተኛው ስትሄዱ ደግሞ ليتقن ይላል አይደለ? ምን ليتقن ይኸው ሙዳሪዑ ማን ነው? ሙዳሪዑ ማን ነው? عفوا يتقن ነበር አይደለ? ማን ሆነ? يتقن ነበረ፣ በ سكون ሆነ። ለምንድነው سكون የሆነው? ማን ስለገባበት ፊት ለፊቱ ላም ኪስራ ሊገብታለች። ليوقر ይላል አይደለ? ليوقر የሚለው ደግሞ ፊት ለፊቱ ማን ገብቶበታል? يوقر ነበረ። يوقر በ ضمة ነበረ። መጨረሻው ምን ሆነ? سكون ሆነ። يوقر የነበረው يوقر ሆነ። ፊት ለፊቱ ማን ስለገባ? ላም ኪስራዋ ስለገባች። እዚህ ጋር ደግሞ አራቱም ላይ فعل مضارع ኡን በ ضمة መሆን የነበረበት በ سكون ለምን ሆነ? በ سكون ማን የቀየረው? جزم እንዲሆን ያደረገው ወደ سكون እንዲቀየረው ያደረገው ማን ነው? ላም ኪስራዋ ማለት ነው። لتجتنب፣ ليفتح፣ ليتقن እያለ ላም ኪስራ ላይ ቅድም ደግሞ ማናት? لما። ስለዚህ እዚህ ጋር فعل مضارع ን سكون ያደረጉ ስንታየን? ሁለት ታየን አይደለ? لما ና ከዛ ሳ ሊ ምትለዋ ወይ ደግሞ ማን ትባላለች? لام الأمر ትባላለች። የትእዛዝ ላም ናት። ምክንያቱም لتجتنب ሲልህ ራቅ ማለት ነው አይደል? ليفتح ይክፈት፣ ليتقن ይቻል፣ ليوقر ያክብር ትእዛዝ ነው አይደለ? ስለዚህ ላሟ የምን ትባላለች? እቺ የትእዛዝ ላም ትባላለች ማለት ነው። እሺ አሁን ምሳሌው እንደዚህ ካብራራሁ እሱ አሁን ያብራራ ነው። ኢንሻአላህ በሌላ አገላለጽ ያብራራዋል። እሱ እናያለን። البحث ይላል ጥናት። እሺ ምን ይላል?
تقدم አሳልፈናል ለኛ في الجزء الأول የመጀመሪያው ክፍል፣ ማለትም የመጀመሪያው ክፍል የኪታቡ አለ الجزء الأول። አሁን ስንተኛው ላይ ነን ያለነው? الجزء الثاني ነን ያለነው አይደለም? ምክንያቱም النحو الواضح ትዝ የሚላችሁ ከሆነ ሁለት አይነት አለው ብለናል አይደለ? ምን ኢንሻአላህ እንጨርሰዋለን ብለን የጀመረው ኪታብ النحو الواضح ሁለት አይነት ነው አይደለም? አንደኛው الابتدائي ያለው፣ ابتدائي ያለው፣ ሁለተኛው ደግሞ الثانوي ያለው፣ ابتدائي ና ثانوي ነው። እሺ፣ አሁን الابتدائي ማለት እንደ elementary እንደማለት ነው። እሱ ራሱ ሶስት ክፍል አለው አይደለ? الجزء الأول አለው፣ الجزء الثاني፣ الجزء الثالث አለው። ስለዚህ ሶስት ነው ያለው። ስለዚህ እኛ አሁን ابتدائي ላይ ነን ያለነው ገና፣ ግን الجزء الأول ጨርሰናል። الجزء الثاني ላይ ነው ያለነው። አላህ ካለልን ኢንሻአላህ ከጨረስነው الجزء الثاني الجزء الثالث እንገባለን፣ ሶስተኛው። ከዛ አላህ ከቀጠለልን ደግሞ እድሜ الجزء ሁሉ ነገር ካመቻቻልን الجزء الثالث ስንጨርስ ከዛ ወደ ማን እንገባለን? النحو الواضح الابتدائي ጨርሰን النحو الواضح الثانوي የሚለው ጋር እንገባለን ኢንሻአላህ አላህ ካለው። ስለዚህ الجزء الثاني ነው ያለነው። ምን እያላችሁ ነው? الجزء الأول ላይ አይተናል እያለ ነው። ባለፈው ከዚህ በፊት የነበረው ኪታብ ላይ አሉ أن لم፣ ለም እኮ ولا الناهية لا ناهية تجزمان ጀዝም ያደርጋሉ። ማለትም ጀዝም በአጭሩ ምን ብለናል? ሱኩን ማድረግ ነው። فعلا ፊዕልን፣ مضارعا ሙዳሪዕ የሆነ ፊዕልን واحدا አንድ ብቻ። وهنا እዚህ አለ نأتي እናመጣለን على بقية የተቀሩት الأدوات የተቀሩትን መሳሪያዎች እናያለን ማለት ነው። فعل مضارع ን ጀዝም የሚያደርጉ التي تعمل ያቺ የምትሰራ هذا العمل ይህንን ስራ አሁን የጠቀስነውን ስራ። ስለዚህ ከዚህ በፊት በነበረው ደርሳችን ማን ማን አይተናል ማለት ነው? ጀዝም የሚያደርጉ ማን ማንን አይተናል? ማንና ማን? لا الناهية ና ማን? لما አይደለም? عفوا لما ሳይሆን لم፣ لا الناهية ና لم ጀዝም እንደሚያደርጉ አይተናል ማለት ነው። ለምሳሌ ምን እናደርጋለን? لا ከተጠቀም ምን እንላለን? تضرب የነበረው ለምሳሌ لا ከገባበት ምን እንላለን? لا تضرب እንላለን አይደለ? ጀዝም አደረገችው ማለት ነው። ማናት? لا ገብታ ማለት ነው። የከዚህ በፊት ደርሱን ነው ለመከለስ ያክል። ለምሳ ለም ባስገባ ምን እንላለን? تضرب የነበረው لم تضرب በስኩን አይደለም። ስለዚህ ላም ለምም ምን ያደርጋሉ? ጀዝም ያደርጋሉ። ጀዝም የሚያደርጉ ስንት ፊዕል ነው? አንድ ፊዕል ብቻ ማለት ነው። እሺ፣ ወደ ዛሬው ስንሄድ አለ فنقول እንላለን አለ። ወደ ኪታባችን ስንመለስ إذا بحثنا ካጠናን في الأمثلة ምሳሌዎች الأربعة አራቱ ምሳሌዎች ላይ الأولى የመጀመሪያዎቹ ምሳሌዎች ላይ وجدنا እናገኛለን أن المثال ምሳሌ الأول የመጀመሪያው ምሳሌ يدل ያመላክታል على أن الغلام ልጅየው لم يتهذب ስነ ስርዓት አልያዘም في الزمان الماضي ባለፈው ጊዜ ላይ وأنه እሱ بقي ቆየ كذلك እንደዚሁ እንዳለ في زمن المتكلم إلى زمن المتكلم እስከ ተናጋሪው ድረስ። ምን እያሉላችሁ ነው? አንደኛው ላይ كبر الغلام ولما يتهذب ማለት كبر الغلام ልጁ አደገ፣ ولما يتهذب ማለት እስካሁን ግን ስነ ስርዓት አልያዘም ነው ትርጉሙ። ትዝ የሚላችሁ ከሆነ ስንቀራ እስካሁን ስነ ስርዓት አልያዘም ማለት ከዚህ በፊትም ስነ ስርዓት የለውም፣ እስካሁን እስከምናገርበት ድረስ ስነ ስርዓት የለውም ማለት ነው አይደለም? እሺ፣ ስለዚህ لما የምትለዋ ማዕናዋ ይሄ ነው ማለት ነው። وأن المثال الثاني አለ ሁለተኛው ምሳሌ ላይ ደግሞ وأن المثال الثاني ሁለተኛው ምሳሌ يدل ያመላክታል على أن الرسول መልእክተኛው እኮ لم يعد አልተመለሰም في الزمن الماضي ባለፈው ጊዜ አልተመለሰም። وأنه እሱ እኮ استمر كذلك እንደዚሁ እንዳለ ቀጠለ إلى زمن المتكلم እስከ ተናጋሪው ጊዜ ድረስ። ማለትም ለምሳሌ እኔ ሁለተኛው ذهب الرسول ولما يعد ስል ሁለተኛው ምሳሌ ላይ ذهب الرسول መልእክተኛው ሄደ፣ ولما يعد ማለት ከሄደ በኋላ ባለፈውም አልተመለሰም እስካሁንም አልተመለሰም ለማለት ነው። وهذا ይህ يقال ይባላል في المثالين ምሳሌዎች الأخيرين የተቀሩት ምሳሌዎች ላይ፣ ማለትም ሶስተኛው ምሳሌ ላይና አራተኛው ምሳሌ እንደዚህ ነው። ስለዚህ لما ማለት ማዕናው ይሄ ነው፣ አፍራሽ ነው። ስለዚህ ምን እያላችሁ ነው? كبر الغلام ولما يتهذب ማለት ልጁ አደገ፣ ولما يتهذب ማለት ከዚህ በፊትም ስነ ስርዓት አልያዘም፣ አሁንም ድረስ ስነ ስርዓት አልያዘም ለማለት ነው። እስካሁን لما ማለት ማዕናው ይሄ ነው። فهذه እነዚህ الأمثلة ምሳሌዎች الأربعة አራቱ ከ1 እስከ 4 ያሉ إذن እንግዲያውስ تفيد ትጠቅማለች نفي ማፍረስን الأفعال ፊዕሎችን المضارعة ፊዕል ሙዳሪዖችን ታፈርሳለች። الأربعة አራቱ التي ያቺ اشتملت عليها እሷን የያዘቻት። وتفيد ትጠቅማለች أن هذا النفي ይሄ ነፊ ደግሞ ይሄ ማፍረሱ ትርጉሙን መገልበጥ ትርጉሙን አሉታዊ ማድረግ مستمر ይቀጥላል إلى زمن التكلم እስከ ተናጋሪው ድረስ። ለምሳሌ እዚህ ጋር ولما يتهذب ስትሉ፣ ولما يتهذب ስንል يتهذب ማለት يتهذب ማለት ስነ ስርዓት ይይዛል ነው አይደለ? ولما يتهذب ማለት ግን لما ምንድን ናት? አፍራሽ ናት ማለት ነው። ولما يتهذب ማለት ስነ ስርዓት አልያዘም ለማለት ነው። ግን ሌላም ተጨማሪ ትርጉም አላት። ስነ ስርዓት ያልያዘው እስከ መቼ ነው? ولما يتهذب ሲል እስከምናገርበት ድረስ፣ ከተናገርኩ በኋላ አላውቅም፣ እስክናገር ድረስ ግን ስነ ስርዓት አልያዘም ለማለት እንጠቀምባታለን لما ማለት ነው። ቀጥሎ ምን ይላል ኪታባችን? وإذا نظرنا ከተመለከትን إلى أواخر ወደ መጨረሻ هذه الأفعال የእነዚህ ፊዕሎች መጨረሻውን ካየን المضارعة ሙዳሪዕ የሆኑትን الأربعة የአራቱን وجدناها እናገኛታለን مجزومة ጀዝም ሁና። مجزومة ማለት ለጊዜው ምን ብላችሁ ሰዱት ብለናል? ስኩን አይደለ? እሺ፣ مجزومة ጀዝም ሁና እናገኛታለን። فأي لفظ የትኛውም ቃል في الأمثلة ምሳሌ ላይ المذكورة የተጠቀሰው ላይ أفاد ያስጠቅመናል። هذا النفي ይሄ ነፍይ ይሄ አፍራሽ ነገር ማለት ነው። لما የሚለው ፊት ለፊት የገባው وسبب هذا الجزم ያን ደግሞ وسبب هذا الجزم የዚህ ጀዝም ደግሞ ምክንያቱ ذلك اللفظ ይሄ ለፍዝ ማን ነው? هو لما لما ነው አይደለም። ስለዚህ ትርጉሙን ገልብጦታል አይደለም። እንትን አድርጎታል፣ አሉታዊ አድርጎታል፣ ትርጉሙን ገልብጦታል። ከዛ ደግሞ ትርጉሙን ተቃራኒ አድርጎታል ለማለት ነው። ከዛ ደግሞ فعل مضارع መጨረሻው ምን አድርጎታል? ስኩን አድርጎታል። ስለዚህ የዚህ ሁሉ ምክንያት ማን ነው አላችሁ? አሁን እዚህ ጋር የዚህ ሁሉ ምክንያት ማን ነው? لما ነው ማለት ነው። እሺ፣ وعلى هذا በዚህ ከሄድን አለ فلما لما እኮ تشبه لم ለምን ትመስላለች في المعنى ትርጉሟ ላይ والعمل ስራውም ላይ ይመሳሰላል አይደል? ምክንያቱም ለም ስንቀራ ከዚህ በፊት የነበረው ምንድን ብለናል? አንደኛ ጀዝም ታደርጋለች፣ ሁለተኛ ደግሞ ትርጉሙ ምን ታደርጓለች? ተቃራኒ ታደርጓለች፣ ልክ እንደ لما። ስለዚህ لما ከ لم ጋር ይመሳሰላል ማለት ነው። غير ልዩነቱ አለ أن النفي ነፍይ እኮ بها በሷ በ لما يستمر ይቀጥላል إلى زمن التكلم እስከ ተናጋሪው ድረስ። አያችሁ፣ لما ከሆነ እስከ መቼ ነው? እስካሁን ድረስ ብሎ ነው ትርጉሙን ተቃራኒ የሚያደርገው። ለምሳሌ لما يهذب ማለት እስካሁን ስነ ስርዓት አልያዘም፣ እስካሁን አሁን እስከሚለው ድረስ ነው የሚይዘው ማለት ነው لما የሚለው። እሺ፣ ኪታባችን ቀጥሎ ምን ይላል? وإذا نظرنا ከተመለከትን إلى أمثلة الأربعة አራቱ ምሳሌዎች ላይ الأخيرة የተቀሩት ማለትም ከአምስተኛው እስከ ስምንተኛው ያሉትን ካያችሁ አለ وجدنا እናገኛለን المتكلم ተናጋሪውን في المثال الأول የመጀመሪያው ምሳሌው ላይ يأمر ያዛል بالمخاطب አዳማጩን باجتناب እንዲርቅ المزاح ቀልድን الكثير ብዙ የሆነ ቀልድ እንዲርቅ ያዘዋል። وجدناه ደግሞ እናገኘዋለን፣ وجدناه እናገኘዋለን في المثال الثاني ሁለተኛው ምሳሌ ላይ يأمر እያዘዘ عليا ዓሊይን بفتح النافذة መስኮት እንዲከፍት እያዘዘ እናየዋለን ሁለተኛው ምሳሌ ላይ። وكذلك ልክ እንደዚሁ نجد እናገኘዋለን في المثالين ምሳሌዎች ላይ الأخيرين የቀሩት ሰባተኛውና ስምንተኛው ላይ آمرا እያዘዘ بالإتقان إتقان ማለት عفوا بالإتقان ማለት ስራህን በትክክል ማወቅ መቻል፣ والتوقير ደግሞ ማክበር እያዘዙ አግኝተናቸዋል እያለ ነው። فالأفعال ፊዕሎቹ المضارعة ሙዳሪዕ ፊዕሎቹ في الأمثلة الأربعة አራቱ ምሳሌዎች ላይ الأخيرة የመጨረሻዎቹ قد صارت ሆናለች مفيدة የምትጠቅም للأمر ለትእዛዝ አይደለም። فعل ሙዳሪዖቹ እንደምታዩት ምን እያላችሁ ነው? ማን ከገባ በኋላ እቺ لام الأمر እቺ ላም ኪስራ ያልኳት አለች አይደለ? እሷ ከገባች በኋላ ከአምስተኛው እስከ ስምንተኛው ያሉት ምሳሌዎች ሙዳሪዖቹ ምን ያመላክታሉ? ትእዛዝን ያመላክታሉ። ወደ أمر ተቀይረዋል ማለት ነው ትእዛዝ። እሺ፣ وإذا تأملنا ካስተነተን أواخرها የመጨረሻዋን وجدناها እናገኛለን جميعا ሁሏንም مجزومة ጀዝም ሁና ታገኛታላችሁ። ጀዝም ማለት ምንድን ነው ብለናል? ጊዜው ስኩን አይደለ? መጨረሻው ምን ሆኗል? ስኩን ሆኗል አይደለ? ለምሳሌ ምን ብላችሁ لتجتنب በስኩን፣ ليفتح በስኩን፣ ليتقن በስኩን አይደለ? ሁሉም መጨረሻቸው ስኩን ነው። فما ምንድን ነው الذي أكسبها እንድታገኝ ያደረጋት معنى الأمر የትእዛዝ ትርጉም በውስጡ እንድታገኝ ያደረጋት ማን ነው? እነዚህን ሙዳሪዎች። وما الذي ማን ነው جزم أواخرها መጨረሻዋን ደግሞ ጀዝም እንድትሆን ያደረጋት ማን ነው?
إذا بحثنا ካጠናን لم نجد አናገኝም لذلك ለዚህ سببا ምክንያት سوى اللام ላሟ ቢሆን እንጂ التي دخلت عليها ያቺ የገባችባት። ስለዚህ ምን እያላችሁ ነው? ምን እያላችሁ ነው? እዚህ ጋር لتجتنب፣ ليفتح፣ ليتقن፣ ليوقر የሚለው ላይ ሱኩን ሆኗል አይደለም? ሁሉም ሱኩን ሆኗል። በዛ ላይ ደግሞ አምር ሆኗል አይደለ? ትእዛዝ ሆኗል። ስለዚህ አምር የትእዛዝ ትርጉም እንዲይዙ ሱኩን እንዲሆኑ ያደረጋቸው ማን ነው? ካጠናችሁ ሌላ ምክንያት የለውም። ፊት ለፊት የገባ ማን ነው? اللام لام الأمر ወይ ደግሞ ላሟ እቺ ከስራ የሆነችው። ስለዚህ እሷ ናት ማለት ነው። ሌላ ማንም የለም። እሺ፣ سوى اللام التي دخلت عليها ومن أجل ذلك ለዚህም ሲባል سميت ተባለች هذه اللام እቺ ላም لام الأمر ተባለች አይደለ? ማን ስሟ ማን ተባለ? لام الأمر ተባለች። ለምን? ትእዛዝን ስለምታመላክት لام الأمر ተባለች ማለት ነው። እሺ፣ እስካሁን ያው ያስረዳነውን القاعدة ብሎ መርህ በመርህ በህግ ሊነግረን ነው ማለት ነው። ኪታባችን ከጀመርን ኢንሻአላህ 49ኛው መርህ ነው ማለት ነው። ምን ይላል? من الأدوات ከመሳሪያዎች ውስጥ التي ያቺ تجزم ጀዝም የምታደርግ فعلا ፊዕልን مضارعا ሙዳሪዕ የሆነን ፊዕል واحدا አንድ። ምን አላችሁ አሁን እዚህ ጋር ይኸው ያሰመርኩበት من الأدوات ከመሳሪያዎች التي تجزم فعلا مضارعا واحدا አንድ فعل مضارع ብቻ ሱኩን ወይ ደግሞ ጀዝም የሚያደርጉ መሳሪያዎች ውስጥ እኮ አለ። ከዚህ በፊት ማንን አይተናል ብለናል? ኪታባችን በፊት ለምንና ላንን አይተናል አይደለ? ሁለቱን አይተናል። አሁን ሌላ ሊጨምርልን አይደለ? ከእነሱስ ማን አለ? ለማ እና ولام الأمر ናቸው አላችሁ። አያችሁ አይደለ? ስለዚህ ጀዝም የሚያደርጉ ማን ማን ናቸው አለ እዚህ ጋር ልክ እንደማን እንደ ከዚህ በፊት እንደተማርነው አንድ فعل مضارع ብቻ ጀዝም የሚያደርጉ ወይ ሱኩን የሚያደርጉት እነማን ናቸው? አንደኛው ለማ ነው። ሁለተኛው لام الأمر የትእዛዛዊ ላም እቺ ليضرب ምናምን የምንላት ማለት ነው። والأولى የመጀመሪያዋ ማናት? والأولى ማለት እቺ ማለት ነው። ለማ ያላት تفيد ታስጠቅማለች፣ النفي ነገሩን ተቃራኒ ማድረግ ማፍረስ፣ ከ لم ልክ እንደ ለም ታፈርሳለች። غير ነገር ግን أن النفي አፍራሽነቷ ትርጉሙን ተቃራኒ ማድረጓ بها በሷ يستمر ቀጣይነት አለው إلى زمن التكلم እስከሚናገረው ድረስ ያን አፍራሽ ነገር እንዳለ ያመላክታል። ለም ግን ያንን አታመላክትም። መቼ ነው ምን ነው አያመላክትም። በቃ لم يضرب ካለ አልመታም ነው። በቃ አልመታም። لم يضرب ካልኩ በኋላ መቶት ሊሆን ይችላል። ለምሳሌ ስለ የዛሬ ሳምንት ያወራው አልመታውም። የዛሬ 2 ሳምንት አልመታውም። የዛሬ ሳምንት መቶታል ሊሆን ይችላል። ለማ ከሆነ ግን እስካሁን ድረስ አልመታውም ነው። والثانية አለ ደግሞ ሁለተኛዋ ማናት? لام الأمر تجعل ታደርጋለች፣ المضارع ሙዳሪዑን ታደርገዋለች፣ مفيدا የሚጠቅም ታደርገዋለች። ለምን? للأمر ለትእዛዝ እንዲጠቅም ታደርገዋለች፣ ትእዛዛዊ ታደርገዋለች ማለት ነው። ስለዚህ ዛሬ ለምሳሌ የተማርነውን ብናየው ባጭሩ ምን ማለት ነው? ዛሬ የተማርነው ምንድን ነው? فعل مضارع ን ጀዝም የሚያደርጉ አንድ ፊዕል ብቻ ጀዝም የሚያደርጉ فعلا واحدا አንድ ፊዕል ብቻ ጀዝም የሚያደርጉት ማን ማን ናቸው? ዛሬ ያየናቸው ለማና ማን? ለማና لام الأمر፣ ለማና لام الأمر። እነዚህ ሁለቱ فعل مضارع ጀዝም ያደርጋሉ። ስንት فعل مضارع ነው ጀዝም የሚያደርጉት? አንድ ብቻ። አንድ فعل مضارع ጀዝም ያደርጋሉ ሁለቱ። ከዛ ደግሞ ሌላ የተማርነው ምንድን ነው? ጀዝም እንደሚያደርጉ ብቻ ሳይሆን ሌላ ምን ተምረናል? ጀዝም ያደርጋሉ። ከዛስ ጀዝም ያደርጋሉ። ሌላ ደግሞ ምን አየን? ጀዝም ማድረግ ብቻ ሳይሆን ሌላ ምን ተምረናል? ጀዝም ያደርጋሉ ደግሞ ማዕናውን አይተናል። አንድ ምንድነው? ለማ ምንድነው ማዕናው? አፍራሽ ነው አይደለ? አፍራሽ እስከ መቼ ያለውን ያፈርሳል? እስካሁን ድረስ የሚለውን ያፈርሳል። እና ደግሞ ላሙቻ እች لام الأمر ለምን ትጠቀማለች አልን? ትዕዛዝን ታመላክታለች አይደለ? ስለዚህ ይሄ لام الأمر ትዕዛዝ ያመላክታል፣ ለማሳ ያፈርሰዋል፣ የሙዳሪዑን ትርጉም ይገለብጠዋል፣ ተቃራኒ ያደርገዋል የሚለውን አየን። የዛሬ ድረስ ኢንሻአላህ ይህንን ይመስላል። 36ኛው ማለት ነው። ቀጣይ ላይ ኢንሻአላህ 36ኛው ሆኖ ጥያቄውን እንሰራለን ኢንሻአላህ። ያው አንድ ሳምንት ላይ አብሮ ጥያቄና ትምህርቱ እየተለቀቀ ነበረ። ኢንሻአላህ ትንሽ ለኔ ሰዓት እያስቸገረኝ ስለሆነ አንድ ሳምንት ትምህርቱን እንማራለን፣ አንድ ሳምንት ደግሞ ጥያቄውን ለብቻው እንሰራዋለን ኢንሻአላህ።
ትምህርቱ እዚህ ያልቋል። ጥያቄውን ደግሞ የአሁንን ትምህርት የተማርናቸውን ጥያቄዎች ቀጣይ ሳምንት ቀጣይ እንሰራዋለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።